ሃሌሉያ ለእግዚአብሔር በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶችና እናቶች፣ እህቶችና ወንድሞች እንዲሁም ሕፃናትም ጭምር በእግዚአብሔር ፍጹም ፍቅርና ሰላምታ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ሰነበታችሁ? እስከዚህን ሰዓት በሰላምና በጤና የጠበቀን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ክብርና ምስጋና ለስሙ ይሁንልን። የትምህርታችን ርዕስ ዘመነ አስተርእዮ በሚል ይሆናል። ዘመነ አስተርእዮ ማለት የመገለጥ፣ የመታየት፣ የመጨበጥ፣ የመዳሰስ፣ የዝማሬ፣ የተድላ፣ የደስታ ዘመን ማለት ነው። አስተርእዮ ማለትም ቃሉ የግዕዝ ሲሆን አስተራየ፣ ገለጠ፣ ተገለጠ፣ አሳየ፣ ታየ የሚል ምስጢር ያለበት ስለሆነ ተገለጠ የሚለው የክርስቶስን በስጋ መገለጥ፣ የክርስቶስን በዮርዳኖስ ወንዝ የዕዳ ደብዳቤያችንን ለመቅደድ መገለጡን የሚያመለክት ሲሆን አሳየ፣ ገለጠ የሚለው ደግሞ በክርስቶስ መገለጥ ለዘመናት ተደብቀው ተሸሽገው ተሰውረው የነበሩ ምስጢራት መገለጣቸውንና እኒህን የመሰሉ ምስጢራትን ስለሚያመለክት ዘመን አስተርእዮ ተብሎ ይጠራል። በቤተ ክርስቲያን አስተምህሮ ዘመን አስተርእዮ ተብሎ የሚጠራው ዘመን ከጥር 11 ቀን ጀምሮ እስከ በዓተ ጾም ወይም ድራረ ጾም የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም እስከሚገባበት ድረስ ያለው ዘመን በቤተ ክርስቲያን አጠራር፣ በቤተ ክርስቲያን አስተምህሮ፣ በቤተ ክርስቲያን ንግግር ዘመን አስተርእዮ የመገለጥ፣ የመታየት፣ የመግለጥ፣ የማስተማር፣ የተድላ፣ የደስታ፣ የዝማሬ ዘመን ተብሎ ይታወቃል። በቤተ ክርስቲያን አነጋገር ዘመነ አስተርእዮ የመገለጥ ዘመን ከጥር 11 እስከ ድራረ ጾም ወይም እስከ አብይ ጾም መግቢያ ይሁን እንጂ የጌታችን የመድኃኒታችን የኢየሱስ ክርስቶስ አስተርእዮተ እግዚአብሔር በስጋ ከዚህም በላይ ብዙ እንደሆኑ ሊቃውንተ ቤተ ክርስቲያን ይናገራሉ፣ ቅዱሳት መጻሕፍትም ያስተምራሉ። ከነዚህም ለመነሳት መጀመሪያ የእግዚአብሔር መገለጥ በብሉይ ኪዳን ነበረ። በብሉይ ኪዳን እግዚአብሔር በነፋስ አምሳል፣ በንጉሥ አምሳል፣ በአንበሳ አምሳል፣ በላም አምሳል፣ በእሳትና በነበልባል አምሳል ቅዱሳት መጻሕፍት እንደሚናገሩ በልዩ ልዩ ቦታና ለልዩ ልዩ ሰዎች በልዩ ሁኔታ በልዩ ልዩ ምሳሌዎች እግዚአብሔር ለነቢያት ተገልጧል። እግዚአብሔር ለነቢያት በስጋ ከመገለጡ አስቀድሞ የተገለጠው መገለጥ በስጋ ከመገለጡ አስቀድሞ ያለውን መገለጥ የሚያስረዳ ስለሆነ የረድኤት ተብሎ ይገለጣል። የረድኤት ማለት እግዚአብሔር በዘፈቀደ በረድኤት በማይጨበጥ በማይዳሰስ ይህ ነው ተብሎ በማይታይ አካል በልዩ ልዩ ምሳሌ ቅድም እንዳልኩት በእሳት፣ በአንበሳ፣ በልዩ ልዩ ነገር የተገለጠበት ዘመን ስለሆነ በብሉይ ኪዳን የነበረው መገለጥ በሐዲስ ኪዳን ላለው መገለጥ ምሳሌ ስለሆነ የረድኤት መገለጥ ተብሎ ይወሰዳል ማለት ነው። በሐዲስ ኪዳን በስጋ የተገለጠው መገለጥ ግን ከዊን ተብሎ ይጠራል። ከዊን ማለትም ሰው በመሆን በኩነት ሰው በመሆን የተገለጠበት ዘመን ስለሆነ እኒህንም አጠር አድርጎ ለመዘርዘር በስጋ እግዚአብሔር የተገለጣቸው መገለጦች ሰባት ናቸው። ከነዚህ የሚጀምረው የእግዚአብሔር በስጋ መገለጥ ከቤተልሔም ይጀምራል። ቅዱስ ሉቃስ እንደጻፈው የሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ ወበውእቱ መዋዕል ወፅአ ትእዛዝ እምኀበ አውግስጦስ ቄሳር ከመ ይጸሐፍ ኩሉ ዓለም። በዚያ ወራት አውግስጦስ ቄሳር ሕዝቡ ሁሉ እንዲቆጠሩ እንዲጻፉ ትእዛዝ አዘዘ። በዚያ ወራት የመድኃኒታችን የኢየሱስ ክርስቶስ እናት ቅድስት ድንግል ማርያም፣ የእመቤታችን አገልጋይ ቅዱስ ዮሴፍ እመቤታችን ጌታን ጸንሳ ሳለ ወደ ቤተልሔም ወደ ዘመዶቿ ወደ አባቷ ወደ ዳዊት ሀገር ከዮሴፍ ጋር ሊቆጠሩ ወጡ። በዚያም ሳሉ እመቤታችን የምትወልድበት ጊዜ ደረሰ። የበኩር ልጇን መጻሕፍት በኩረ ልደት፣ በኩረ ትንሣኤ፣ በኩረ ሙታን ብለው የሚጠሩትን ጌታችን መድኃኒታችን ኢየሱስ ክርስቶስንም በቤተልሔም ለመቆጠር እንደሄደች በዚያ ወለደችው። ስፍራ አልነበረምና በከብቶች እንስሳ ወይም ከብቶች በሚያድሩበት በቤተልሔም ዋሻ በኢዮስያስ በረት እመቤታችን ወለደችው። የምታለብሰው አልነበራትምና ቅጠል አለበሰችው። ይህም ያጠይቀው ዓለም ሁሉ የኃጢአት በረት ሆኖ ሰዎቹ በነገስታት ቤት በአጠቃላይ እግዚአብሔርን የሚያስተናግድ ዓለምን ሊያድን የመጣውን የዓለሙን ንጉሥ የሚቀበል ስፍራ አልነበረምና መድኃኔ ዓለም ክርስቶስ በቤተልሔም ዋሻ ትንቢተ ነቢያትን ለመፈጸም ሲወለድ ያን ጊዜ የክርስቶስ በስጋ መገለጥ ተጀምሯል። የክርስቶስ በስጋ መገለጥ ለኛ ብዙ ነገሮችን አስገኝቷል። ቅድም መግቢያ ላይ እንዳልኩት ዘመን አስተርእዮ ማለት የመግለጥና የመገለጥ ምስጢር ነው ወይም በዓል ነው ብያለሁ። መገለጥ የሚለው የክርስቶስን በስጋ መገለጥ ሲያመለክት፣ መግለጥ የሚለው ደግሞ ለሰው ልጆች የተገለጠውን ለእረኞች የተገለጠውን ምስጢር ሰውና መላእክት አንድ ሆነው ማመስገናቸውን ከቁጥር ጎለን የነበርንኛ በእመቤታችን አማካይነት ወይም በክርስቶስ መወለድ ከመላእክት ጋር መቆጠራችን ከመላእክት ጋር አብረን ማመስገናችን የሚያመለክት ስለሆነ የመጀመሪያው የጌታችን የመድኃኒታችን የኢየሱስ ክርስቶስ በስጋ መገለጥ የሚጀምረው በልደት ነው። ክርስቶስ በስጋ በቤተልሔም በተገለጠበት ጊዜም የክርስቶስ መወለድ የእኛን መወለድ አባት አልባ ነበርንና አባት ማግኘታችን እሱ ያለ ዘርአ ብእሲ ከንጽሕት ከቅድስት ድንግል ማርያም ተወልዶ እኛን ዳግመኛ እንደወለደን ልጆቹ እንዳደረገን የሚያጠይቅ ስለሆነ እነዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ መገለጦች የነገረ ድህነት ዋዜማ የኛ መቆጠር የኛ የስጦታ ዘመን መሆናቸው ያመለክታል። ይህንም ሊቁ ቅዱስ ጎርጎርዮስ ዘእንዚናዙ እንዲህ ብሎ ይገልጸዋል። ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ ክርስቶስ በእኛ አምሳል እንበለ ዘርአ ብእሲ ሰው ሆኖ ሰው መስሎ እንደ ሰው ያለ ዘርአ ብእሲ መወለዱ አንተን ዳግመኛ ወይም እኛን ዳግመኛ ልጆቹ ሊያደርገን ከውሃና ከመንፈስ ቅዱስ ሊወልደን አግብርተ ዲያብሎስ የዲያብሎስ ባሮች ተብለን አባት አልባ ሁነን ኖር ነበርና ያጣነውን ልጅነት ለመመለስ እግዚአብሔር አምላክ እንደተወለደ ይናገራል። ቅዱስ ቄርሎስም በሃይማኖተ አበው እንዲህ ብሎ ተናግሯል። ቀዳሚሰ ወሀበነ አርአያሁ ክብርተ፣ አስቀድሞ እግዚአብሔር እሱን አስመስሎ በመፍጠር ሰውን እሱን አስመስሎ በመፍጠር የከበረ አርአያውን ምሳሌውን ልጅነትን ሰጥቶን ነበረ። ወደኃሪሰ ነሥአ ስጋነ ህስርተ፣ ዳግመኛ ግን እሱን ሊያስመስለን እንደገና ዳግም ልደትን ሊሰጠን ሊወልደን ያጣነውን ልጅነት ሊሰጠን ከኛ የጎሰቆለ የተዋረደ የደከመ የተራበ የተጠማ አቅም ያጣ ስጋን ተዋሃደ ወይም ሰው ሆኖ ተወለደ ይላል። ሰው ሆኖ በመወለዱ እኛን ዳግመኛ ሊወልደን እንደሆነ ዘመነ አስተርእዮ ሲጀምር እንደ ሊቃውንት አስተምህሮ በዘመነ ልደት ነው የሚጀምረው። በዘመነ ልደት ደግሞ በክርስቶስ መገለጥ ሰውና መላእክት አንድ ሆነው አመስግነዋል። ነፍስና ስጋ ተለያይተው የነበሩ ተገናኝተዋል። ጠላት የነበሩ የፋርስ የባቢሎን ሕዝቦች ሰይፍ መዘው ቤተ መቅደሱን አፍርሰው ንዋያተ ቅድሳትን ማርከው ወደ ኢየሩሳሌም ሁል ጊዜ የሚመጡት ለጠብ ለግድያ ደም ለማፍሰስ ነበረ። በክርስቶስ መገለጥ በክርስቶስ መወለድ ግን ሰይፋቸውን ጥለው ወርቅ፣ ዕጣን፣ ከርቤ ይዘው መጥተው በክርስቶስ ዘመን እርቅ መሆኑን ለማጠየቅ የምስራቅ ሰዎች ወይም የአረብና የሳባ ነገስታት መጥተው የገበሩበት ስለሆነ የክርስቶስ መገለጥ የነገረ ድህነት ዋዜማ የነገረ ድህነት መጀመሪያ በክርስቶስ መገለጥ ተሰውረው የነበሩ ብዙ ምስጢራት እንደተገለጡ የመጀመሪያው መገለጥ ይህ ነው። ሁለተኛው መገለጥ አስተርእዮ ተብሎ የሚጠራው ቅድም መግቢያ ላይ እንዳልኩት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዮርዳኖስ ወንዝ መጠመቅ መገለጥ ሁለተኛው አስተርእዮ ተብሎ ይጠራል። ይህም ሁለተኛው አስተርእዮ የተባለበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሶስተኛው በዓል ነው። ሶስተኛው በዓል በዓለ ጥምቀት ነው። የመጀመሪያው መጋቢት 29 ቀን የጌታችን መጸነስ የጌታችን በዓል ተብሎ ይወሰዳል። ሁለተኛው በቤተልሔም የጌታችን መወለድ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓል ተብሎ ይከበራል። ሶስተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ትሕትናውን ለመግለጥ በማየ ዮርዳኖስ በእደ ዮሐንስ የተጠመቀው ጥምቀት አስተርእዮ ተብሎ ስለሚወሰድ ወይም ቤተክርስቲያን አስተርእዮ ብላ ስለምታስተምረው ሁለተኛው አስተርእዮ ጥምቀት ነው። ይህን በኋላ የመጨረሻው የበዓሉ አንኳር ስለሆነ የምናየው ይሆንና ቀጥለን ያሉ ነገሮችን እናያለን። ሶስተኛው ዘመነ ወይም የጌታ በስጋ መገለጥ የምንለው በደብረ ታቦር ተራራ ከደቀ መዛሙርቱ ጋራ ለደቀ መዛሙርቱ ምስጢረ መንግስቱን የገለጠው መገለጥ ነው። የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ። አራተኛው መገለጥ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ በመጣበት ወራት ዳግመኛ ዓለምን ለማሳለፍ የሚመጣውን አመጣጡን በደብረ ዘይት ተራራ በአምሳለ ንጉሥ ተቀምጦ ለደቀ መዛሙርቱ ያስተማረው ትምህርት ወይም ያስተማረበት ተራራ በሊቃውንት አስተምህሮ አራተኛ መገለጥ ተብሎ ይወሰዳል። የማቴዎስ ወንጌል ምዕራፍ 24 ቁጥር 5 ላይ ጀምረን ስናነብ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ተቀምጦ ሳለ ደቀ መዛሙርቱ ዓለም የሚያልፈው የሚጠፋው መቼ ነው ብሎ በጠየቃቸው ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዳግም ምጽአቱ ሰፋ አድርጎ ያስተማረበት ብዙ ምሳሌ መስሎ ያስተማረበት ሰፊ ትምህርት ያለበት ተራራ ነው። አምስተኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ መገለጥ ተብሎ ደግሞ በቤተ ክርስቲያን አስተምህሮ የሚጠራው ወይም ቤተ ክርስቲያን በስጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን መገለጥ የምታስተምርበት በጌቴሴማኒ ተራራ መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ ምስጢረ ጸሎትን ያስተማረበት አምስተኛ መገለጥ ተብሎ ይወሰዳል። ከደቀ መዛሙርቱ ሶስቱን ወስዶ እየሰገደ ላቡ ወዙ እየተንጠፈጠፈ እኛ 5500 ዘመን አዳኝ ረዳት አጋዥ ሰሚ አጥተን የጮህነውን ጩኸት የፈራነውን ፍርሃት የቃተትነውን መቃተት የደከምነውን ድካም ለማስወገድ መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ዋሻ ውስጥ ሆኖ የጸለየው ጸሎት ያስተማረው ትምህርት ለደቀ መዛሙርቱ የሰጠው መመሪያ አስተርእዮ ተብሎ ይገለጣል። ስድስተኛው ከምስጢረ ድነት ጋር የሚያያዘው አስተርእዮ ግን በቤተ አልዓዛር ጌታችን መድኃኒታችን ኢየሱስ ክርስቶስ ነገ በመልዕልተ መስቀል የሚቆረሰው ስጋዬ የሚፈሰው ደሜ ይህ ነው ብሎ መከራውን ከመቀበሉ አስቀድሞ በዕለተ ዓርብ ዋዜማ በአልዓዛር ቤት የብሉይ ኪዳንን ሥርዓት የላሙን፣ የጊደሩን፣ የበጉን፣ የዋኖሱን 5500 ዘመን በየኮረብታው በየተራራው ፈሶ ዓለምን ሊያድን ያልቻለውን የነቢያትን መስዋዕት፣ የነቢያትን ሕግ፣ የነቢያትን ስርዓት የሻረበት ወይም የነቢያትን ሕግ የብሉይ ኪዳንን ሕግ ወደ አዲስ ኪዳን የለወጠበት የበጉን መስዋዕት፣ የላሙን መስዋዕት፣ የፍየሉን መስዋዕት በአጠቃላይ በብሉይ ኪዳን ይካሄድ የነበረውን መስዋዕት ወደ አዲስ ኪዳን የለወጠበት የቀየረበት የእንስሳትን መስዋዕት ወደ ራሱ መስዋዕት የእንስሳት ደም ዓለምን ስላላዳነ ዓለምን ፍጹም ድነት ሊሰጥ ስላልቻለ ራሱ መድኃኔ ዓለም ክርስቶስ በቀራንዮ የሚታረድ በግ የሚበላ የሚጠጣ ሆኖ መቅረቡን የአዲስ ኪዳንን ቁርባን ምስጢር ያሳየበት ራሱ ተገልጦ ያሳየበትና የታየበት ስለሆነ ይህም አስተርእዮ ተብሎ በቤተ አልዓዛር የገለጠው ምስጢር የሰራው የአዲስ ኪዳን ስርዓት አስተርእዮ ተብሎ ይወሰዳል። የመጨረሻው መደምደሚያው ጌታችን መድኃኒታችን ኢየሱስ ክርስቶስ ከልደት ጀምሮ የገለጣቸው ምስጢራትና የተገለጠባቸው ቦታዎች ዕለታት ሁሉ የሚደመደሙበት የመጨረሻው አስተርእዮ ቀራንዮ ላይ መድኃኔ ዓለም ክርስቶስ በቀራንዮ ኮረብታ ራቁቱን ሆኖ የተገለጠው መገለጥ ነው። ያን ጊዜ መጋረጃውም ተቀዷል። ያን ጊዜ ሁሉ ነገር ዓለም ይጠብቀው የነበረ ፍጹም ድህነት የተሰጠበት ዕለት ስለሆነ ክርስቶስ ራቁቱን ሆኖ የተገለጠበት፣ ራቁቱን ሆኖ ለዓለም ፍቅሩን የገለጠበት፣ ራቁቱን ሆኖ ብሉኝ ጠጡኝ ብሎ ስጋና ደም ሆኖ የቀረበበት ዕለት ስለሆነ ኢየሱስ ክርስቶስ ከልደት ጀምሮ እስከ ቀራንዮ ድረስ የተገለጠው መገለጥ ከነገረ ድህነት ጋር የሚያያዝ የነገረ ድህነት ዋዜማ፣ የነገረ ድህነት መጀመሪያ ተብሎ ሲጠራ መጨረሻውና መደምደሚያው ግን ቀራንዮ ስለሆነ በቀራንዮ መድኃኒታችን ኢየሱስ ክርስቶስ የተገለጠው መገለጥም አስተርእዮ ተብሎ ይጠራል። ስለዚህ በአጠቃላይ ሲጠቀለል ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ የተገለጣቸው መገለጦች ከቁጥር 1 እስከ 7 የተጠቀሱት ሲሆን አብዛኛዎቹ ከነገረ ድህነት ጋር የሚያያዙ ናቸው። ስለዚህ ዘመነ አስተርእዮ ተብሎ የሚጠራበት የሚነገርበትም ከዚህ አንጻር የተነሳ ነው። ወደ ዋና ነገራችን ስንመለስ ግን የጌታችን የመድኃኒታችን የኢየሱስ ክርስቶስ ሶስተኛው በዓል አስተርእዮ ተብሎ የሚጠራው የጥምቀት በዓል ነው። ይህም በዓል በአደባባይ የሚከበር በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በአደባባይ ተገኝቶ የዕዳ ደብዳቤያችንን የቀደደበት፣ መጥምቀ መለኮት ቅዱስ ዮሐንስ በረኸኛው ባህታዊው እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ በበረሃ የኖረ፣ ሴቶች ሁሉ ከወለዷቸው እንደ ዮሐንስ መጥምቅ ያለ ከቶ አይገኝም ብሎ ራሱ እግዚአብሔር ባንደበቱ ያመሰገነው ቅዱስ ዮሐንስ መጥምቀ መለኮትም በዮርዳኖስ ወንዝ ላይ ጌታን ያጠመቀበት የአደባባይ የጥምቀት በዓል ስለሆነ ዛሬም ድረስ በአደባባይ ይከበራል። ይህ በአደባባይ የሚከበረው የበዓሉ መሰረት አይሁድ አጎበር ጥለው ዳስ ሰርተው ወንዝ ዳር ሆነው በዓለ መጸለት የሚባለውን በዓል ያከብሩ ነበረ። ያ በዓል ዛሬ የብሉይ ኪዳን በዓል ስለነበረ ብዙ የብሉይ ኪዳን ነገሮች በሐዲስ ኪዳን ስለተተኩ ወይም በሐዲስ ኪዳን ስለተለወጡ የሐዲስ ኪዳን መሰረቱ ብሉይ ኪዳን ነው። የሐዲስ ኪዳን ንባቡ ብሉይ ኪዳን ነው። ትርጓሜው፣ ምስጢሩ፣ ዋናው አካሉ ግን ሐዲስ ኪዳን ስለሆነ በብሉይ ኪዳን ካህናት ወንዝ ዳር ወርደው ያከብሩት ነበረ። ዛሬም በብሉይ ኪዳን የብሉይ ኪዳን ካህናት ወንዝ ዳር ወርደው ማክበራቸው ባህር ከፍለህ ደመና ጋርደህ ጠላት አጥፍተህ ከጠላት ያዳንከን እግዚአብሔር ሆይ ተመስገን እያሉ ወንዝ ዳር ወጥተው ያንን በዓል እያስታወሱ በዓለ መጸለት የሚባለውን በዓል ያከብሩ ነበረ። ይኸውም ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ላይ ዘርዝሮ ጽፎታል። እኛም ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ተገኝቶ እንደተገለጠ እንደተጠመቀ ዮሐንስም እንዳጠመቀው ይህን ቤተክርስቲያን ዛሬም አብነት አድርጋ ታቦታት ከመንበረ ክብራቸው ወጥተው በካህናት በምዕመናን ታጅበው በአደባባይ ከተገኘ ወንዝ ዳር፣ ወንዝ ከሌለ ደግሞ ራሳችን ወንዝ ሰርተን በዓሉን እናከብራለን ማለት ነው። በዓሉን የምናከብረው የጌታችን የመድኃኒታችን የኢየሱስ ክርስቶስ የመገለጥ በዓል ስለሆነ፣ የዕዳ ደብዳቤያችን የተቀደደበት በዓል ስለሆነ፣ አንድነት ሶስትነት የተገለጠበት ወናሁ ተርኅወ ሎቱ ሰማይ፣ ክርስቶስ በዮርዳኖስ ወንዝ ሲጠመቅ ሰማይ ተከፈተ ይላል። ሰማይ ተከፍቶ የማያውቅ ሰማይ ተከፈተ ማለት በሰማይ መከፈት መዘጋት ኑሮበት አይደለም። ተገልጦ የማያውቅ ምስጢር፣ ሰው ሆኖ የማያውቅ ሰማያዊ ክርስቶስ ሰው ቢሆን ተገልጦ የማያውቅ ምስጢር ተገለጠ። ተለያይተው የነበሩ የሰማይ መስኮት ተዘግቶ ነበር ማለት ሰማያዊ ምስጢር ለኛ ተከልክሎብን ነበረ። ከእግዚአብሔር ዙፋን የሚመጣ ምስጢር ቀርቶብን ነበረ። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 ላይ ሰማይኒ መንበርየ ወምድርኒ መካሄደ እገርየ፣ ሰማይ የእግዚአብሔር ዙፋን ነው። ሰማይ የእግዚአብሔር የልዕልናው የክብሩ የንጉስነቱ መገለጫ ነው። አዳም ዕፀ በለስን ቆርጦ ከበላበት ጊዜ ጀምሮ ሰማያዊ ትእዛዝ፣ ሰማያዊ ምስጢር፣ ሰማያዊ ክብር፣ ሰማያዊ ግንኙነት ተቋርጦብን ነበረ። ከንጉሳችን ከአምላካችን ከእግዚአብሔር የምናገኘው በረከት፣ የተሰራልን ስርዓት፣ የተሰጠን ትእዛዝ ተከልክሎ ስለነበረ ሰማይ ተዘግቶ ነበር ማለት ሰማያዊ ምስጢር ከኛ ርቆ ነበረ። ልጅነት ከኛ ቀርቶብን ነበረ። ወይም እግዚአብሔር ሰማይ ዙፋኑ ነው ካልን የእግዚአብሔር ቤተ መንግስቱ ደግሞ ገነት ናት። በገነት ደግሞ ለኛ ብዙ በረከቶች ተሰጠው ነበረ። እነዚያ ሁሉ ተከልክለውብን ስለነበረ ሰማይ ተከፈተ ስንል ከእግዚአብሔር ጋር ተቋርጦ የነበረው ሰማያዊ ክብራችን፣ ሰማያዊ ግንኙነታችን፣ ሰማያዊ ዜግነታችን ተመልሶ ተገናኘ። ይህ ደግሞ በምን የሆነ ከተባለ ደግሞ ኢየሱስ ክርስቶስ በውሃ መጠመቁ በውሃ አጥተነው የነበረ ልጅነት ከውሃና ከመንፈስ ተወልደን ተዘግቶብን የነበረ ወይም አጥተነው የነበረ ምስጢረ ጥምቀት እንደገና ተመልሶ ተሰጥቶን ክርስቶስ በመወለዱ ከራሱ ጋራ ልጆቹ እንዲያደርገን ነው እንዳል በመጠመቁ ደግሞ ክርስቶስ እኛን ከውሃና ከመንፈስ ተወልደን ልጆቹ ሁነን ሰማያዊ ተዘግቶብን የነበረ ሰማያዊ ምስጢር እንደተገለጸልን ለማጠየቅ እነሆ ሰማይ ተከፈተ ይላል። ስለዚህ የሰማይ መከፈት ለኛ የተሰጠውን ሰማያዊ ምስጢር፣ ሰማያዊ ጸጋ፣ ሰማያዊ በረከት የሚያመለክት ነው። ጠቅለል ሲል አስተርእዮ ብለን የምንጠራው የጥምቀት በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ በውሃ ተጠምቆ ዕዳ ደብዳቤያችንን ቀዶ አንድነቱን ሶስትነቱን ገልጦ ምስጢረ ሥላሴን ያስተማረበት፣ በዮርዳኖስ ወንዝ ደግሞ የተነገረው ትንቢት የተፈጸመበት፣ የተቀበረው የዕዳ ደብዳቤ ደግሞ ተቀዶ የጠፋበት በዓል ስለሆነ የዘመን አስተርእዮ መነሻ፣ የዘመን አስተርእዮ መገለጫ ሆኖ ይከበራል። ከዚህም ጋር ተያይዞ ዘመን አስተርእዮን ስናነሳ ከዘመን አስተርእዮ ጋር ተያይዘው የሚነሱ ብዙ በዓላት አሉ። በተለይ ከታህሳስ ወር መጨረሻ ከ28 ከ29 ጀምሮ እስከ ጥር ወር መጨረሻ ድረስ ዘመኑ ቅድም እንዳልኩት ዘመነ አስተርእዮ፣ ዘመነ ፍስሐ፣ ዘመነ ተድላ፣ ዘመነ ምስጢር፣ ዘመነ ዝማሬ፣ ዘመነ ዕረፍት ተብሎ ይጠራል። በዚህም ብዙ በዓላት ይከበራሉ። ለሆዳቸው ያደሩ ለክርስትናቸው ያላደሩ፣ ከሃይማኖታዊ ስሜታቸው ይልቅ ስጋዊ ስሜታቸው የሚቀድማቸው አንዳንድ ሰዎች ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ በዓላትን በወርሃ ጥር ላይ የምታከብረው? እኒህም በዓላት በዝተዋል ይቀነሱ የሚሉም ሳይኖሩ አይቀሩም። እነዚህ በዓላት ሁሉ የበዓላት መሰረቶች ናቸው። በኢትዮጵያውያን የዘመን አቆጣጠር ወይም የኢትዮጵያውያን የወቅት ስርዓት ዘመነ ጥር ማለት የተድላ፣ የደስታ፣ የረፍት፣ የሚበላ የሚጠጣ የማይታጣበት፣ በተለይ በገጠራማዋ ወይም በገጠሪቷ ኢትዮጵያ ሲታይ አሁን አዝመራ የሚሰበሰብበት ወርሃ መከር ነው። የተዘራው እህል በእግሩ በቅሎ በራሱ አፍርቶ ወደ ጎተራ የሚሰበሰብበት፣ ገበሬው ደግሞ ያንን የዘራውን ዘር በሰላም ሰብስቦ ወደ ጎተራው አስገብቶ አስራት በኩራቱን አውጥቶ የሚደሰትበት የሚደግስበት ወቅት ስለሆነ ይህ ወቅት የስጋ ምቾት የሚበዛበት ወቅት ስለሆነ በዚህ ወቅት ሰው በልቶ ጠጥቶ ተደስቶ ነፍሱን እንዳይጎዳ በስጋውም ደግሞ እንዲደሰት እኒህን ቅዱሳት በዓላት በአደባባይ ወጥቶ እያከበረ እየዘመረ ረድኤትና በረከት እንዲያገኝ ወቅቱን ተጠቅመው ኢትዮጵያውያን ሊቃውንት አብዛኞቹ በዓላት በወርሃ ጥር እንዲከበሩ አድርገዋል። ዛሬም ይከበራሉ፣ ነገም ይከበራሉ፣ ወደፊትም ይከበራሉ። ዋናውና ትልቁ ሁለተኛው በዘመነ ጥር ዘመነ አስተርእዮ ብለን በምንጠራው ቅዱሳት በዓላት የጌታን በዓላት የእመቤታችንን በዓላት የሌሎቹም የቅዱሳን መላእክት በዓላት በወርሃ ጥር በዝተው የሚከበሩበት ምክንያት ግን ይህ ወር የነገረ ድህነት መሰረት የተጣለበት ወር ነው። የነቢያት ትንቢት የተፈጸመበት ወር ነው። ቅድም እንዳልኩት የመቆጠር ወር ነው። የስጦታም ወቅት ሳምንት ነው። ስጦታ ስንል ሰብአ ሰገል ከሩቅ ምስራቅ ወርቅ፣ ዕጣን፣ ከርቤ ይዘው መጥተው ወአርኀዉ መዛግብቲሆሙ ወአብኡ ሎቱ አምኃ ወርቀ ከርቤ ወሴነ፣ ቅዱስ ማቴዎስ እንደጻፈው በማቴዎስ ወንጌል ምዕራፍ 2 ላይ ሰብአ ሰገል ኮረጇቸውን ከፍተው ወርቅ፣ ዕጣን፣ ከርቤ ገበሩለት ብለን ስለምናስተምር ወይም ቤተክርስቲያን ስለምታስተምር የስጦታ ዘመን ይባላል። ይህ ብቻ አይደለም። ሰዎቹ ወርቅ፣ ዕጣን፣ ከርቤ የሰጡበት ወቅት ነው። ክርስቶስ ደግሞ ለእኛ መድኃኒት ሆኖ የተሰጠበት የተገለጠበት ወቅት ነው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እንዲህ ይላል፣ ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወለደልን ወልድም ተሰጠን ይላል። ይህ ወቅት በተለይ በተለይ ከታህሳስ ወር ከ28ኛው ቀን ጀምሮ እስከ ጥር መጨረሻ ድረስ በደንብ አድርገን የምናከብረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢያት ይወርዳል ይወለዳል ብለው የተናገሩት ትንቢት የተፈጸመበት፣ ኢየሱስ ክርስቶስ ደግሞ ለእኛ መድኃኒት ሆኖ ሕፃን ሆኖ ሰው ሆኖ አዳኝ ሆኖ የተሰጠበት ወቅት ስለሆነ ከምን ጊዜውም በላይ ይሄ ወቅት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስጋም የነፍስም ተድላ የሚደረግበት ስለሆነ ይህ በዓል ሃይማኖታዊ በዓል ነው። በፍትሐ ነገሥትም ታዝዟል። የልደት በዓልና የጥምቀት በዓል እንደ ሰንበት ሆኖ እንዲከበር፣ ቅዳሴውም በሌሊት እንዲሆን በፍትሕ መንፈሳዊ አንቀጽ 19 727 ላይ እንዲከበር፣ በዓል ሆኖ እንዲከበር በፍትሕ መንፈሳዊ ታዝዟል። ስለዚህ እኒህ በዓላት በእንዲህ አይነት ሁኔታ ነው የሚከበሩት። በጥር ወር የማይከበሩ በዓላት በሌላ ጊዜ የነበሩ በዓላት ወደ ጥር ወር መጥተው ይከበራሉ። ለምን ካል የነገረ ድህነት መጀመሪያ ስለሆነ፣ ቅድም የዘረዘርኳቸው ጉዳዮች ደግሞ የተድላ የደስታ፣ በኢትዮጵያ አየር ሁኔታማ ደግሞ የበጋ ወቅትም ስለሆነ ዝናብ የማይዘንብበት፣ ጭቃ የማይበዛበት፣ ሰው አደባባይ ላይ ወጥቶ እንደሻው የሚያድርበት፣ እንደሻው ሃይማኖታዊ ስርዓቱን የሚፈጽምበት ወቅት ስለሆነ ከዚህ ወቅት ጋር ተያይዞ ከሌላ ወቅት ላይ ያሉ በዓላት መጥተዋል። ለምሳሌ የቃና ዘገሊላ በዓል የሚከበረው ከጾም በኋላ ነው። ጌታችን ከተጠመቀ በኋላ አልዋለም አላደረም። ወዲያውኑ ወደ ገዳመ ቆሮንቶስ ገብቶ 40 መዓልትና 40 ሌሊት ከጾመ በኋላ በሦስተኛው ቀን በቃና ገሊላ ሰርግ ቤት ተገኝቶ የመጀመሪያውን ተአምር አድርጓል። የመጀመሪያው ተአምር ስንል መድኃኒታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት ጾሞ ከወጣ በኋላ ያደረገው ተአምር ማለታችን እንጂ ተአምር ማድረግ ለእግዚአብሔር እንግዳ አይደለም። ግን እናንተም ከጾማችሁ ከጸለያችሁ በኋላ ታምር ታደርጋላችሁ ሲል የመጀመሪያው በሐዲስ ኪዳን ማስተማር ከመጀመሩ በፊት መጀመሪያ ያደረገው ታምር ነው። መጨረሻ ደግሞ አስተምሮ ሲጨርስ ሙቶ ከተነሳ በኋላ ያደረገው ታምር ደግሞ በጥብርያዶስ ወንዝ ያደረገው ታምር ነው። ለደቀ መዛሙርቱ የተጠበሰ ዓሣ የተሰራ ማዕድ የመገበበት በጥብርያዶስ ወንዝ ያደረገው የመጨረሻው ታምር ነው። በቃና ዘገሊላ ያደረገው ደግሞ ክርስቶስ ከጾመ ከጸለየ በኋላ ያደረገው የመጀመሪያ ታምር ተብሎ በመጽሐፍ ቅዱስ ይወሰዳል፣ ይነገራል። ይሁን እንጂ ከጾም በኋላ የተከበረውን በዓል ወደ ጥምቀት ወደ ዘመነ ጥር የካቲት 22 ነው የቃና ዘገሊላ በዓል ይከበር የነበረው። ወደዚህ መጥቶ የተከበረበት ምክንያት ግን ቅድም እንዳልኩ ወርሁ የዘመነ ልደት ዘመነ ልደት በመሆኑ የነገረ ድህነት የሚነገርበት በመሆኑ በጥር ወር ላይ ደግሞ ከዓርብና ከረቡዕ ውጪ ሌላ ጾም የሌለበት ወቅት ስለሆነ በአብይ ጾም በዓል ማክበር ስለማይቻል አንዳንድ ገዳማት ላይ እንደሚደረገው መጋቢት 27 የሚከበረው በዓል ጥር 27 ነው መጥቶ የሚከበረው። ቅድም ያልኩ በዓላቶቹም መጥተው አብይ ጾም በራሱ በዓላት አይከበሩበትም። ከአብይ ጾም በኋላ ያለው ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ስለሆነ በጥር ወራት ላይ ተሰብስበው ዘመን አስተርእዮ በሚባለው የሚከበሩ በዓላት ምክንያታቸው ምስጢራቸው ምንድን ነው ከተባለ የነገረ ድህነት መጀመሪያ የተጀመረበት ስለሆነ፣ እንደገና ወቅቱ ደግሞ በኢትዮጵያውያን አቆጣጠር ምቹ ስለሆነ፣ የክርስቶስ ደግሞ መገለጥ የኛ የዕዳ ደብዳቤ የተቀደደበት፣ ክርስቲያኖች ደግሞ በተድላ በደስታ እንዲኖሩ በጥምቀት ልጅነት የተሰጠበት ወቅት ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመነ አስተርእዮን ከብዙ በጥቂቱ ብዙዎቹን በዓላት፣ ለምሳሌ በዓላቱን መቁጠር ብንችል በ29 ልደት እናከብራለን፣ በ6 ግዝረትን እናከብራለን፣ በ11 ጥምቀት እናከብራለን፣ በ12 የቃና ዘገሊላን በዓል እናከብራለን። እኒህ ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓላት ናቸው። የቅዱሳንን በዓላት ብንወስድ በቃና ዘገሊላ በዓል ላይ የቅዱስ ሚካኤል በዓል የአማላጅነቱ በዓል የረዳትነቱ በዓል ይከበራል። ጥር 21ን ብንወስድ የእመቤታችን የቅድስት ድንግል ማርያም እሱም አስተርእዮ ማርያም ተብሎ ይገለጣል። ቅድም እንዳልኩት መጋቢት 27 የሚከበረው በዓል ጥር 27 ቀን መጥቶ ይከበራል። የመሳሰሉት በአጠቃላይ የስጋም የነፍስም ተድላ የሚደረግበት በዓል የሚከበርበት ስለሆነ ዘመነ አስተርእዮ መነሻው ጥምቀት ነው። መድረሻው መጨረሻው ደግሞ ቀራንዮ ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ተገልጦ የተጠመቀበት በዓል ስለሆነ ይህም በዓል እናከብራለን። የመጨረሻው ግን ማሳሰቢያው በአንድ ቅኔ ብዘጋው ደስ ይለኛል። በጥምቀት ምን አይነት እንደገና ዳግም ድህነት እንደምናገኝ አንድ ባለቅኔ እንዲህ ይላል። ድኅረ ተሰብረ አጽንዖ ለሰብእናነ ልሁክት ለባዊ ክርስቶስ በማይ ሐዲስ ጥምቀት። አንድ ሸክላ ሰሪ ሸክላው ከተሰበረባት በኋላ እንደገና ከስክሳ አድቃ በውሃ ለውሳ መልሳ አዲስ ሸክላ አድርጋ በእሳት ተኩሳ ለምትፈልገው ነገር ታውለዋለች። የኢየሱስ ክርስቶስን ወደዚህ ምድር መጥቶ በውሃ መጠመቅ በምስጢር ሲገልጥ ሰራተኛ ሸክላ ሰራተኛ ክርስቶስ አለው። ሸክላ ሰራተኛ እኛንም ሸክላ ይለናል፣ ክርስቶስንም ሰራተኛ ይለዋል። ሸክላ ሰራተኛ ክርስቶስ የደቀቀ አካላችን ሸክላ ተብሎ የተጠራው አፈር ተብሎ የተጠራው አካላችንን በጥምቀት እንደገና ስራው፣ እንደገና አድሰው፣ እንደገና አዲስ አድርገው ብሎ ይናገራል። ይህ ማለት ምን ማለት ነው? ዳግመኛ በኃጢአት አርጅቶ የነበረው ሰውነታችን በጥምቀት አዲስ ልደት ማግኘታችን፣ ከኃጢአት ቁራኝነት መለየታችን፣ የክርስቶስ ልጅነታችን የሚያጠይቅ ስለሆነ ጥምቀት አዲስ የምንሆንበት፣ አእምሯችን አዲስ ሆኖ ሐሳባችን አዲስ ሆኖ ከክርስቶስ ልጅነት አግኝተን የምናከብረው የመታሰቢያ በዓል ስለሆነ ይህንን በእንዲህ አይነት ሁኔታ እንድናከብር እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።